የሁሉ ነገር ምስቅልቅል የወጣው። አሁን ግን ፍትህ አጥቼ በጣም ተሰቃይቼ ምናምን ዛሬ ደግሞ ቱቱ ጋር ገብተን ዮኒ ማኛ መጥቶ ነበረ። እሱ ችግር የለም እኔ ጉዳዩን እንደገና ይልሻለሁ ብሎኛል። ስለዚህ አሁን ደግሞ እሱ ቃል ከገባልኝ በኋላ አንተ መተህ እዚህ ጋር ነይ ብለህ ስትለኝ እኔ የተዳኘሁት እዛ ስለሆነ ስለዚህ አሁንም ደግሞ እዛ ጋር ነው መዳኘት ያለብን። ምናልባት እሱ ማታ ሊወጣ ይችላል። አንተ ሀቅህን ይዘህ እኔም ሀቄን ይዤ ፋሲካም ደግሞ ሀቋን ይዛ ያጠፋ ጠፋ አጥፍቷል።
ሀሳብ ሳይሆን ቆይ፣ የትኛውም ቦታ ሄደሽ ሀቅ የምትይውን እውነቴ የምትይውን ማስረዳት ትችያለሽ። ዮኒ is my bro፣ ችግር የለውም። እሱም ለሀቅ የሚቆም ሰው ነው እና እንትኑን ወደ alter እናድርገው፣ አንቀይረው ወደ ሌላ። እኔ የጠየኩሽ ያለሁት እኔ ለአንቺ side ለፋሲካ side የምትይዝ ነህ፣ ለእውነት አትቆምም፣ ውሸታም ነህ፣ እኔ ስበደል የሆነ ነገር አድርገሃል ብለሽ ታምኛለሽ?
እንደዛ ባምንም እኮ እኔ እንዲህ አይነት ነገር ስር ስምህ አይጠራ የምለው እኮ አሁን የተባለው ነገር እንዳለ የሚያስጠላ ነገር ነው አይደለ? ያንን ነገር የኔን ህይወት እንዴት እንደበጠበጠ አውቃለሁ። በእንደዛ አይነት ነገር የአንተ ህይወት እንዲበጠበጥ አልፈልግም። እውነት ቢሆን እኮ እኔ ራሱ እዚህ ድረስ ባልተጋፈጥኩኝ። ያንተ ያ ነገር እንዳይሆን በውስጥ ያስኩትኝ የሰው ያንተ ስም ያ ነው፣ ገብቶሃል?
አመሰግናለሁ።
ስለዚህ ግን እዚህ ማውራት አልፈልግም።
አዎ ቆይ አንዴ፣ ተረድቼሻለሁ። ሀቅ እንዲሆን ማለት fair እንዲሆን ብዬ ነው። አንድ mute አድርጊ ፋሲካ። እኔ ለአንቺ ለሌላ ደግፌ ወይ ደግሞ አሁን ላይ alter ገንዘብ ተሰጥቶኝ ወይ ደግሞ አሁን ደግሞ ወደ ሌላ ተሸብልዬ ምናምን ወይ በአራዳ ቋንቋ እንደዛ እንደሚባለው ተቀይሬ ይመስልሻል ወይስ ለሀቅና ለእውነት ምፈርድ ይመስልሻል? እንዴት ነው አንቺ እንትን የምትይው? ንገሪኝ እስኪ አሳጥርሽ።
ይኸውልህ ናቲ፣ እኔ በመጀመሪያ የተደራረባችሁ ነው እንደዛ አድርጌ ነው ያሰብኩት። ለምን እኩል ነው የመጣችሁት፣ ሳትነግረኝ ነው የመጣችሁት።
የጠየኩሽ fair ነው ብለሽ ታምኛለሽ ወይ?
አሁን እኮ አንተ ጋር ያለውን እውነት ስታወጣ፣ እውነቱ ሲወጣ ያኔ fair መሆኑን ሁሉም ሰው ይዳኛል ማለት ነው። አንተ ከመጀመሪያ ጀምሮ አንተ ጋር ያለውን ለፈጣሪ ስትል፣ ለእኔም ሳይሆን ለሌላም ሳይሆን ለፈጣሪ ስትል አንተ ጋር ያለውን ሀቅ አውጣ፣ ሌላም ታውጣ፣ እኔም ላውጣ። እኔ
እሺ አንዴ mute አድርጊ። ሌላ ባለፈው ለታ ስትደውይልኝ ወደ detail አልገባም። ናቲ እንደዚህ ነበረ የወርቅ ጉዳይ፣ ስደውል አታነሳም፣ ከተላከ በኋላ ሌላ ሌላ ነገር እያለች ነው። ስለዚህ አንተን ነው የምትሰማው እቺ ልጅ እና እባክህ ይሄን ነገር እንዴት ታደርጋለህ ብለሽ ደወልሽልኝ። ስትደውይልኝ ቆይ እንደዛ ከሆነ እኔ እደውልላታለሁ አነጋግራታለሁ አልኩሽ። ቀኑን አላስታውሰውም። ሰኞ ቀን ይሁን ምን ቀን ደወልሽልኝ። ቆይ ዝጊው እንደውም ልደውልልሽ አልኳት። ደወልኩላት፣ አስረዳኋት። ሌላ እንደዚህ እያለች ነው። ፋሲካ የሰው ሀቅ አትበላም፣ የእሷ ከሆነ ትመልስልሻለች ብዬ አልኩሽ የዛን ቀን። ከዛ ነገ እመጣለሁ ብዬ አልኳት ፋሲካ። ከዛ የዛን ቀን መልሼ ደወልኩና ነገ እስከ 10 ሰዓት ከስራ መውጣው ይቅርታ 9 ሰዓት ምናምን ነው ወደ ቤት ምገባው ከ office 10 ሰዓት አካባቢ እደውልልሻለሁ ብዬ አልኩሽ። ካላይን ነው የምመጣው ናቲ፣ እረፍቴ ነው። ቅሬታ እኔ አሁን ሌላ እውነት እንኳን ቢኖርሽ ንግግር ስለማትችይ ውስጥሽ ያለውን እንትን የትኛውን word እጠቀማለሁ የትኛውን አታቂም። ከዛ በኋላ ሁሉም ሰው በደንብ አይረዳሽም እና please ስትናገሪ በጨዋ፣ እኔ አክብሬሽ እንደምናገር በጨዋ፣ እንደገና ደግሞ እኔ የምናገረው እንደ ናቲ ነው። በእኔ አንደበት ነው የምናገረው። አንቺ የምትይውን exactly ልልልሽ አልችልም። ገባሽ? ባለፈውም በስልክ ስናወራ ነግሬሻለሁ እና እንደዚህ ብዬ ካልኩሽ በኋላ 10 ሰዓት እዛ ሆኜ አልኩሽ። ለፋሲካ ደወልኩላት። መምጣትሽን አልነገርኳትም። ያሰብኩት እኔ ያስማማችኋለሁ ስለሆነ መጣች፣ መኪና ውስጥ ገባች፣ አወራኋት። ይህንን ነገር በሰላም ፍቺ፣ ልጅቷ ወደ ፖሊስ እሄዳለሁ እያለች ነው። ስለዚህ ሌላ ነገር ውስጥ ከምትገቡ በሰላም፣ እሷ አስፈራርታኛለች እንዲህ አደርግሻለሁ ምናምን ብለሻለሽ፣ ተመናጨቅሽ፣ ከመኪናው ወረድሽ፣ ተረጋጊ ብዬ እጅሽን ይዤሻለሁ። በቃ አንተ ከዚህ ውስጥ አትግባ please በቃ ብለሽ ወርደሽ ሄድሽ። ዋሸውኝ ፋሲካ? Mute ሽን አንሺ።
እዚህ ጋር መጀመሪያ እንደምትመጣ አልነገርከኝም። አንድ እኔም ሀሳቤ ልናገር።
ጥያቄ ብቻ ነው፣ ማብራሪያ ሳይሆን ጥያቄ ብቻ ነው።
ናቲ ናቲ፣ እኔ አንድ ነገር ልንገርህ።
አስጨርሰኝ።
እሺ በለኝ አንድ
ቆይ አንዴ mute አድርጊ።
ተራ በተራ።
ለዛችም ለዚችም ደውሎ የሚያገናኘው አይደል? ሳሪ ጋር ስንታረቅ እንደዛ ነው። አሁን ያኔ አንተ እጅን ሳብከኝ።
Okay፣ ያዝኩሽ፣ እጅሽን ያዝኩሽ።
አዎ፣ እጄ እስኪላላጥ ድረስ እጄን ያዝከኝ። አንገትክ ላይ ከዳነልክ እንጃ እንጂ ቧጠጥኩክና ነው እጄን ያላቀቅኩት። ከዛ ወጥቼ ሄድኩኝ። ሰማክ?
Okay፣ አሁን እየጠየኩሽ ያለሁት እጅሽን የያዝኩሽ as a መደብደብ ነው የያዝኩሽ ማለት ነው።
No, ዘመድ መደብደብ ምናምን እሱ ብዙ አማርኛ ሊኖረው ይችላል። ታገልከኝ።
እየጠየኩሽ ያለሁትን ብቻ የያዝኩሽ እጅሽን harass ላረግሽ ወይ ደግሞ ልደበድብሽ ወይ ደግሞ የሆነ ነገር ላረግሽ ነው እጅሽን የያዝኩሽ።
ታገልከኝ ነው ያልኩት።
ልትወርጂ
በሰዓቱ መሰለኝ እኔ ሌላን ታች ሳገኘ
መሰለኝ ሌላ ነገር ነው። ስለዚህ እጅሽን የያዝኩሽ ልደበድብሽና እንትን እያደረኩሽ ወይ ደግሞ የጥቃት እንትን እየፈጸምኩብሽ ነው። ከዛ እጅሽ ይዤሽ ከዛ በኋላ ተረጋጊ ብዬ ስልሽ በሩ መንጭቀሽ ወረድሽ። ይሄ ነው አይደል?
አዎ፣ ልታስይዝሽ ነው እሷ ልታስይዝሽ ነው።
ልታስይዝሽ ነው። ወደ ፖሊስ ፖሊስ ደውላ
ብለህ እጄን ያስከኝ። ከዛም በኋላ እኔ እጄን አላቅቄክ
ብዬሽኛል። አሁን አንቺ በምትይው ቃል አጠቃቀምሽ ሌላ ነገር መልክ ይይዛል። እኔ እየጠየኩሽ ያለሁት ቀጥተኛ ጥያቄ ነው። እጅሽን የያዝኩሽ የድብደባ፣ የማፈን፣ harass የማድረግ ነው አይደለም? ነው እንደዛ ነው ወይ?
Okay፣ አይደለም፣ ላይሆን ይችላል።
በቃ ቆይ አንዴ mute አድርጊልኝ። እንደዛ ከሆነ እኔ ደግሞ አንቺንና እሷን ለማስማማት እጅሽን ስትወርጂ ይዤሻለሁ። Yes፣ ሌላን እጇን ይዣታለሁኝ። Complain አላቀረበችብኝ በእኔ ወረድሽ። ከዛ በኋላ ሄድሽ። አንቺ ስትሄጂ እኔ ለሌላ ፖሊስ ጠራለሁ እያለች ነው። ነገሩ ወደ ሌላ እየሄደ ነው። ለአንቺ አስቤ ነው እጅሽን የያዝኩሽ። የምትረጂው ለአንቺ አስቤ እጅሽን የያዝኩሽ ነው የሚመስልሽ ወይስ? Please moderator ኦች ሰው አታስገቡ። Come on.
በሰዓቱ እኔ ከ building ላይ አንተ ደወልክልኝ ስወርድ ሌላን አየኋት። አንተ ታገልከኝ እጄ ለእኔ ድብድብ መሰለኝ። ፈራሁኝ።
Clear እናድርግ።
ፈራሁኝ። ወዲያው ራሱ ላይ
ልጅቷ የላከችው በቃ አልሽ።
ስለፈራኋችሁ
ልጅቷ የላከችው የምታውቂውን ሰው ናቲን ነው። በሰላም ይልቅ ይህን ነገር please moderator ኦች አታስገቡ። ምንድነው ችግሩ ብለሽ አልሽ። እንደዛ ብለሽ ስትይ አሁን እዚህ ጋር clear እንድናደርግ ነው መሰለሽ፣ abuse የምትደረጊ መሰለሽ። ከዛ በኋላ ገባሽ live ገብተሽ ያልሽውን አልሽ። ከዛ በኋላ ሌላ አለች እዛው፣ ሌላ እዛው ሆና እስከ ማታ ድረስ፣ እስከ 2 ሰዓት ድረስ ጠብቄ በሰላም እንድትጨርሱ ተደረገ ማለት ነው። ተስማማችሁ ማለት ነው። Side አልያዝኩኝም። ለአንቺም side አልያዝኩም፣ ለእሷም side አልያዝኩም። ላስማማችሁ ብዬ ሞከርኩኝ። የዛ ሰዓት ተደዋወላችሁ። ልክ እሷ እንትኑን ካቀበለችሽ በኋላ ተደዋወላችሁ። ምን አላችሁ? ምን case አላችሁ? ምንም የማውቀው ነገር የለም። እኔ በዛ ሰዓት ሌላ አንቺን የምጠይቀው እስከ መጨረሻ ድረስ ፖሊስ እንዳትከሺ ይሄን ነገር በሰላም እንፈተዋለን ብዬ አላልኩሽም? ብዬሻለሁ። ሌላ እስቲ እንታገስ እስክትጨርስ ድረስ። ሌላ አለሽ? እስከ መጨረሻ ድረስ ይሄ ነገር ወደ ፖሊስ አያምራ፣
አለው አለው።
ሰላም እንጨርስ ብዬ ከፋሲካ ጎን ሆኜ አንቺን ገፍቼሻለሁ እስከዛ ሰዓት ድረስ።
No፣ አንተ ምንድነው ያደረግከው ናቲ? እንደው ሌላ ይሄ ነገርን እምቢ ብላለች፣ ወርቁ መመለስ አትፈልግም። አንቺ በቃ ዛሬ ሂጂና ሌላ ጊዜ እንሞክረዋለን አልከኝ። ከዛ አይ ጠብቀን እንለምናትና ቢያንስ አንድ ሀበሻ እናግኝና እዚህ አካባቢ ወደ እሷ ጋር እንላክ ሴት ሀበሻ ጓደኞቿን ብለን 2 ሰዓት 3 ሰዓት የሚሆን ታችኛ ቁጭ ብለን እሷ እኛ ታች እያለን ትታን የደወልንላት ሳታነሳ ላይ ወጣች። ጓደኛዋን እንደው አንተ አግኝተህ ነው ለምነን ወርቁን እንድትመልስ ጓደኛዋን የላክልላት። አዎ።
እሺ፣ ስለዚህ አዎ፣ በዚህ ሁላ እንትን ውስጥ ሂደት ውስጥ አንቺ እኔ የመሰለሽ ከፋሲካም ከአንቺም ጋር ሳልሆን እናንተን ለማስማማት ለማስታረቅ ነው አይደል ያደረኩት።
መልዕክት ላክ ነው።
ለማሳይድ ይዣለሁ። ቅሬታ አለሽ እዚህ ላይ ሌላ?
No፣ እንደው አንተ ሌላ እሷ ወደ ነገሩን ወደ ሌላ ስትቀይረው እኔ በቃ ልሂድ ብለህ ስትለኝ እኔ ለምኜ ነው፣ no ወርቄን አሰጠኝና ልሂድ ብዬ ለምኜ አንተም አላህ ይስጥ ላረክልኝ ነገር ነው እኔ ስምህን ላለማንሳት ነው የፈለግኩት። ወላሂ አላህ ይስጥህ። ነገ ጠዋት ነው የምነሳው፣ ሌላ 8 ሰዓት ነው የምነሳው እያልከኝ እስከ ጠዋት ድረስ ከኔ ጋር በዛ ሙቀት ቁጭ ያልከው ስል መኪና ሞተር እየሰራ እንግዲህ እኔ ምንም ቅሬታ የለብኝም ባንተ።
በቃ እሺ፣ ይሄ ከሆነ ጥሩ መልካም። አሁን ከዚህ በኋላ ለማስማማት ተሞከረና እንደገና ደግሞ አላበሻ ሬስቶራንት ሄዳችሁ ታረቃችሁ። ከዛ በኋላ ቪዲዮ ተሰራ። ሌላ እኔ እስከማቅሽ የኃይለኝነት ባህሪ ያለብሽ እንጂ የምንም ለሰው ክፋት እስከማቅሽ ድረስ የለብሽም። ፋሲካም እንደምታውቂያት ምስኪን ናት። እኔ አሁንም ሰዎች side የያዘ ምናምን ብለው እንዳይሉኝ ፋሲካን እንደ እህቴ ነው ማያት፣ አንቺንም እንደ እህቴ። እነሱ እንደሚያወሩት ምናምን ተይው፣ ምንም የተለየ ነገር ይሰጠዋል፣ ተይው፣ እሱን አልገባም እሱ ላይ። ነገር ግን ለምንድን ነው በሰላም ይለቅ ብለን ልንቋጨው ሲል ነገሩ የሚንዛዛው? Why? ለምን እንደዛ ካከበርሽኝ እንደዛ ከሰማሽኝ እዚህ ጋር አሁን ወደ ህግና ወደ ሌላ ነገር ከተባለ ነገሩን ወደ ሌላ ልንወስደው ነው። ፋሲካ ደግሞ እዚህ ጋር እንድትጎዳ አልፈልግም እንደ ወንድምነት፣ ምክንያቱም ያለውን ነገር ታውቂያለሽ። አንቺም አትፈልጊ፣ እሷን ችግር ውስጥ የመክተት ፍላጎት የለሽም። እኔ እስከማውቀው አለ ብለሽ የምትይኝ ከሆነ እኔ እስከማውቀው እሷን እውነቱ ሀቁ እንዲወጣልሽ ባለሽበትም ነገር
ናቲ፣ እዚህ ጋር አንዴ አንዴ ትናንትና አንተ ያልከኝ ማለት ነው ሳሪ ጋር
ለሁለታችሁ ምስክርም ተቃዋሚም አልሆንም። መጠየቅ ያለባችሁ case ኣችሁ ሁለታችሁ ናችሁ።
Okay፣ እኔ chance ስጠኝና አንዴ ልናገር። እኔ ጋር ያለው
ላስታርቃችሁ ሄድኩኝ፣ አልሰራም።
ቆይ ናቲ፣ አንተ እኮ አሁን ራስህን እንትን ብለሃል። ችግር የለውም፣ mute አድርግና ራስህን እኔ ላውራ።
አደርጋለሁ። ቀጥይ፣ እሷን መጠየቅ ትችላለሽ።
አሁን አንተ ደውለህ ሰኞ ጠዋት ምን አልከኝ? ለይላ ወርቅ አለኝ እሷ ጋር አለች፣ ልታስይዝሽ ነው አስይዟታለሁ እያለች ስለሆነ በሽምግልና ሊያ።